ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት አላችሁልኝ? እንግዲህ እንደተለመደው ዛሬም ሌላ አይነት የቢዝነስ ሀሳብ ይዘን መጥተናል። አብረን እንግዲህ ያለውን calculation አብረን የምንሰራ ይሆናል። እንዲሁም ደግሞ ትርፋማነቱንም አብረን እናያለን። እንግዲህ ከዛ በፊት subscribe ያላረጋችሁ subscribe አድርጉ። እንዲሁም ደግሞ የቻናሌ ቤተሰቦች የሆናችሁ ደግሞ like እና share ማድረግ አይረሳ። እንግዲህ ቀጥታ ወደ ፕሮግራማችን ስንሄድ ለዛሬ የምናየው የቢዝነስ አይነት የህትመት ስራ ነው። የህትመት ስራ ስንል ቲሸርቶች ላይ፣ ኮፍያዎች ላይ፣ የ mug machine ላይ፣ ቁልፎችን እንዲሁም ደግሞ የፎቶ frame ኦች ላይ የህትመት ስራዎችን በመስራት የምናከናውነው የቢዝነስ አይነት ነው። እንግዲህ ለእንደዚህ አይነቱ ቢዝነስ የሚያስፈልጉትን ወጪዎች አንድ በአንድ እናያለን። የሚያስፈልጓችሁን ማሽኖችም በደንብ እናያቸዋለን። እንዲሁም ደግሞ ትርፋማነቱም ደግሞ በደንብ አብረን የምናየው ይሆናል ማለት ነው። እንግዲህ ለዚህ የህትመት ስራ የሚያስፈልጓችሁ ማሽኖች የመጀመሪያው የኮፍያ ማሽን ወይም sublimation machine የሚባለው ያስፈልጋችኋል። ይሄ ቲሸርትም ይሰራል፣ የደረት ሎጎም ይሰራል። ይህንን ማሽን የግድ ያስፈልጋችኋል። ወደ 22 ሺህ ብር ገደማ ነው የሚሸጠው። ሁለተኛው ደግሞ የ mug machine ያስፈልጋችኋል። Cup ላይ፣ የስፖርት cup ላይ ወይም ደግሞ የህፃናት ይሄ የወተት መያዣ cup ላይ የመሳሰሉት ላይ የህትመት ስራን የሚሰራ ማሽን ነው። ሁለት mug በአንዴ ሊሰራላችሁ ይችላል። ዋጋው እስከ 17,500 ብር ድረስ ይሆናል ማለት ነው። ሌላኛው ደግሞ heat press የሚባል አለ። Heat press እንግዲህ በ cutter በደንብ የተዘጋጁ የተቆረጡ ዲዛይኖችን ቲሸርታችን ላይ በ heat press ወይም ደግሞ በማጣበቅ በሙቀት አማካኝነት የሚሰራ ማሽን ነው። በ size የተለያየ አይነት size አለው፣ ግን ለእናንተ 38 በ38 size የሚባለውን ይበቃችኋል። ይሄ የ heat press የሚባለው የተለያዩ የቁልፍ መያዣዎችን ይሰራል፣ የፎቶ frame ኦችን ወዘተ ይሰራል። በ220 ቮልት ወይም በቤት ቆጣሪ ነው የሚሰራው። ዋጋው 28 ሺህ ብር አካባቢ ነው። እሱን ትጨምራላችሁ። ሌላኛው የሚያስፈልጋችሁ በጣም ወሳኝና እሱ ከሌለ ምንም የህትመት ስራ ላትሰሩ የምትችሉት አንድ እቃ ደግሞ ምንድን ነው? ፕሪንተር ነው። ፕሪንተር በጣም አስፈላጊና ወሳኝ ነው። እሱ ከሌለ መስራት ምንም አይቻልም። ይህ ፕሪንተር ለዚህ ለህትመት ስራችሁ የምትጠቀሙት ባለ ስድስት ቀለም የሚባለውን አብዛኛውን ጊዜ Epson ነው የሚያመርተው። እሱን ትገዛላችሁ። ዋጋው እስከ 41 ሺህ ብር ድረስ ነው በአሁን ሰዓት ላይ ያለው ማለት ነው። ሌላኛው ደግሞ በጣም ወሳኝ የሚያስፈልጋችሁ ነገር ምንድን ነው? ኮምፒውተር ያስፈልጋችኋል። ይሄ ኮምፒውተር ላፕቶፕም ሊሆን ይችላል። እሱንም ትገዛላችሁ። ምክንያቱም ዲዛይኖችን ለመስሪያ እንዲሁም ፕሪንተሩን ለማዘዣ ያስፈልጋችኋል። So ይሄንን እስከ 30 ሺህ ብር ባለው ውስጥ ትገዛላችሁ። ሌላኛው ደግሞ plotter ያስፈልጋችኋል። Plotter የግዴታ ያስፈልጋል እዚህ የህትመት ስራ ላይ። Plotter ማለት ያው ዲዛይኖችን cut out የሚያደርግልን ነው። እኛ በፈለግነው ቅርጿን ብቻ ቆርጦ የሚያወጣ የማሽን አይነት ነው። ይህ ማሽን ያወጣውን ዲዛይን ነው እኛ ሄደን በ heat press ቲሸርት ላይ በማጣበቅ መስራት እንችላለን ማለት ነው፣ እንደ ተጨማሪ ማለት ነው። ይሄ የተለያየ አይነት size አለው። ባለ 72 ሴንቲሜትሩ እስከ 44 ሺህ ብር ድረስ ይባላል። እንግዲህ እነኚህን ማሽኖች ገዝተን ስራችንን እንጀምራለን ማለት ነው። እንግዲህ እንዴት እንስራው የሚለውን የመጀመሪያው ስልጠና መውሰድ ይጠበቅባችኋል። ያው እንደዚህ አይነት ነገር ሰርታችሁ የማታውቁ ከሆነ ስልጠናውን መውሰድ ይጠበቅባችኋል። ሰርታችሁ የምታውቁ ከሆነ ደግሞ አዳዲስ የሆኑ ቴክኖሎጂዎችን ማወቅ የምትፈልጉት አይነት ነገር ከሆነ አንድ የዩቲዩብ ቻናል ጠቁማችኋለሁ። ይሄ የዩቲዩብ ቻናል ኤክስ ሾፕ ይባላል። በእርግጥ እነኚህ ኤክስ ሾፕ የዩቲዩብ ቻናል ሀሳባቸው ምንድን ነው? የተለያዩ ማሽኖችን ይሸጣሉ። አሁን እነኚህ የዘረዘርኩላችሁን ማሽኖች እነሱ ጋር ታገኛላችሁ። በዛውም ደግሞ አንዳንድ ስልጠናዎችንም እነሱ ጋር ሊሰጧችሁ ይችላል። ዩቲዩብ ላይ ኤክስ ሾፕ Printing ብላችሁ check አድርጉ። ቴሌግራም ላይም አላቸው። ቦሌ አካባቢ ነው office ኣቸው። እነሱን ብታናግሩ ስልጠናም የተለያዩ ቴክኖሎጂዎችንም በደንብ ሊያሳዩአችሁ ይችላሉ ማለት ነው። ሌላኛው እንዴት እንስራው ለሚለው ያው እናንተ ድርጅታችሁን ከከፈታችሁ በኋላ ወይም ይህን የ printing ቦታችሁን ከከፈታችሁ በኋላ ማስታወቂያ የግድ ነው። በቴሌግራም በተለያዩ የ social media ዎች ማስተዋወቅ ይጠበቅባችኋል።
ማስታወቂያ የግድ ነው። ሰው ካላየ፣ እናንተን ካላወቃችሁ እናንተ ጋር ሊመጣ አይችልም። ስለዚህ ማስታወቂያ በደንብ መስራት አለባችሁ ማለት ነው። ሌላው ደግሞ ጨረታዎችን መከታተል ወሳኝ ነው። የመንግስትም ይሁን የግል ተቋማት ኮፍያ፣ ቲሸርት ወዘተ ያሰራሉ። ለራሳቸው የምስረታ በዓል ወይም የፖለቲካ የሆነ ነገር ሲኖር እነኚህ የመንግስት መስሪያ ቤቶች ያሰራሉ። እንዲሁም ደግሞ የግል ተቋማትም የራሳቸውን ስራ ለማስተዋወቅ ወይም ደግሞ የምስረታ በዓላቸውን ለማክበር ወዘተ ይፈልጋሉ። እንደዚህ አይነት ቲሸርቶች፣ ኮፍያዎች ይፈልጋሉ። እሱን በደንብ ተከታትላችሁ አነፍንፋችሁ የራሳችሁን የድርጅታችሁን ስራ ይዛችሁ በመቅረብ ጨረታም ካለ ጨረታው ላይ መሳተፍ፣ እንደዚሁ የሚያሰሯችሁ ከሆነም ደግሞ እንደዚሁ በመስራት ትርፋማ ልትሆኑ ትችላላችሁ ማለት ነው። ሌላኛው እንዴት እንስራው ለሚለው ጥያቄ ትምህርት ቤቶች፣ ዩኒቨርሲቲዎች፣ high school ኦች እንዲሁም elementary ዎችም ቲሸርት ያሰራሉ ተማሪዎች። እንዲሁም ደግሞ የእምነት ተቋማት በተለያዩ ጊዜያት ቲሸርቶች፣ ኮፍያዎች ያሰራሉ ለምዕመናን የሚሆኑ። እንዲሁም የተለያዩ በዓላት በሚኖሩበት ጊዜ፣ የተለያዩ ክብረ በዓላት በሚከበሩበት ጊዜ ሰዎች ቲሸርቶችን ይፈልጋሉ። እናንተ የምትሰሩት በብዛት ነው። በብዛት ስራ ታገኛላችሁ። እነኚህ ነገሮች ላይ አተኩራችሁ ብትሰሩ፣ እነኚህ ትምህርት ቤቶች ላይ፣ የእምነት ተቋማት ላይ፣ ክብረ በዓላት ላይ የመሳሰሉት ላይ በደንብ አተኩራችሁ ብትሰሩ ቆንጆ የሆነ ትርፍ ታገኛላችሁ። ሌላኛው ደግሞ ዲዛይን ስታደርጉ ምርጥ ምርጥ የሆኑ ዲዛይኖችን መስራት ነው የሚጠበቅባችሁ። Picture ኦችን ወይም image ኦችን እንዴት mix ማድረግ ይቻላል፣ ቲሸርቶቹ እንዴት ሊያምሩ ይችላሉ፣ ኮፍያዎቹም እንዴት ሊያምሩ ይችላሉ የሚሉትን በደንብ ማገናዘብ ይገባችኋል። ሌላው ደግሞ የኮፍያም የቲሸርትም normal ስትገዙ ጥራቱን የጠበቁ material ኦችን መግዛት ነው። የቁልፍ መያዣዎችን ወይም ደግሞ frame ኦቹንም ስትሰሩ material ኦቹን በደንብ ቆንጆ ማድረግ እና ስማችሁን በደንብ ማስተዋወቅ ይጠበቅባችኋል ማለት ነው። እነኚህን በማድረግ በደንብ አድርገን እንሰራለን ማለት ነው። ከዚህ በተጨማሪ እንግዲህ ያው ሌሎች የሚያስፈልጓችሁ አንዳንድ እቃዎች ሊኖሩ ይችላሉ። እነ ወንበርና ጠረጴዛ ተጨማሪ ናቸው። የኤሌክትሪክ እቃዎችና ትራንስፖርት፣ የወንበርና ጠረጴዛ እስከ 10,000 ብር ታወጣላችሁ። ኤሌክትሪክና እቃዎችና ትራንስፖርት ደግሞ እስከ 1500 ብር። ኪራይ ደግሞ ያሰብነው ከ12,000 ብር በወር ብትከፍሉ በጣም አነስተኛ የሆነች የሆነ building ላይ በጣም አነስተኛ የሆነች ቦታ ይበቃችኋል። በጣም በቂ ነው። ለ3 ወር ብትከፍሉ 36,000 ብር ይሆናል። እንግዲህ ጠቅላላ የምታወጡት ወጪ ወደ 230 ሺህ ብር ገደማ ይሆናል ማለት ነው። እሺ፣ አሁን ደግሞ እንግዲህ አትራፊነቱን ደግሞ እንመልከት። አትራፊነቱን ለማወቅ እንግዲህ ሁለት ነገሮችን እንደ ምሳሌ እንወስዳለን። ለምሳሌ ቲሸርት እና mug በመስራት እንኳን ምን ያክል ልናተርፍ እንችላለን የሚለውን ማየት እንችላለን ማለት ነው። ለምሳሌ ቲሸርት በደንብ quality ያለው በብዛት ከ250 እስከ 350 ብር፣ እስከ 300 ድረስ ትረከባላችሁ። ከአስረካቢዎች በብዛት ነው የምትረከቡት። ከዚያም ቀለም ለቀለም፣ ለኤሌክትሪክ፣ ለማሽኖቻችን ግልጋሎት እንዲሁም ለቤት ኪራይ ለመሳሰሉት ወጪዎች በጠቅላላው ለአንድ ቲሸርት 150 ብር እናወጣለን። በአንድ ቲሸርት ብናሰላው እንኳን ማለት ነው 150 ብር እናወጣለን። ጥሩ ዲዛይን ያለበት ቲሸርት በአሁኑ ሰዓት ዋጋው ከ600 እስከ 650 ብር ነው። ለተለያዩ occasion ኦች የሚሆን፣ ለምሳሌ ለበዓላት ወይም ለትምህርት ቤቶች ስንሰራ ይሄን ያክል እናወጣለን። ስለዚህ እኛ መጀመሪያ ያወጣነው ስንት ነው ማለት ነው? Maximum ኡን 300 ብር እንኳን ቲሸርቱን በ300 ብር ሂሳብ እንኳን ብንገዛው አንድ ቲሸርት 300 ብር፣ ከዛ የተለያዩ ቅድም የጠቀስናቸውን ወጪዎች 150 ብር፣ አንድ ላይ 450 ብር ይሆናል ማለት ነው። እንግዲህ እኛ ስንሸጠው 650 ከሸጥነው ትርፉ 200 ብር ይሆናል ማለት ነው። ስለዚህ አንድ ቲሸርት ሰርተን እስከ 200 ብር ድረስ ልናገኝ እንችላለን ማለት ነው። ሁሉን ነገር ወጫችንን በሙሉ ሸፍነን ማለት ነው። ለኤሌክትሪክ፣ ለማሽኖቻችን፣ ለቲሸርቱ፣ ለቤት ኪራይ፣ ለተለያዩ አገልግሎቶች ያወጣነውን በሙሉ ሸፍነን እስከ 200 ብር ድረስ ልናተርፍ እንችላለን ማለት ነው። Mug ን ደግሞ ስናይ mug በብዛት በተለያየ color ስንገዛው 45 ብር ሂሳብ ነው የምንገዛው። እስከ 45 ብር ባለው range ውስጥ እንደየጥራቱ እንገዛዋለን። ለቀለም፣ ለኤሌክትሪክ፣ ለኪራይና ለመሳሰሉት ነገሮች ለአንድ mug 25 ብር እናወጣለን ብንል በ70 ብር አንድ mug እንጨርሳለን ማለት ነው። ሁሉንም አሪፍ ዲዛይን ላዩ ላይ አድርገን በደንብ ሰርተነው mug ኡን ወይም ደግሞ ሰው ሲያዘንም ሰርተነው ስንጨርስ በ70 ብር እንጨርሰዋለን ማለት ነው። በ70 ብር ያለቀው mug እኛ 110 ብር ብንሸጠው፣ አሁን ባለው ዋጋ ማለት ነው፣ 110 ብር ብንሸጠው እስከ 40 ብር ድረስ ትርፍ እናገኛለን ማለት ነው። እንግዲህ አሁን የነገርኳችሁ አጠር ባለ ሁኔታ ያለውን ወጪና ትርፉንም roughly ነው ያሰላነው። እናንተ ስራ ውስጥ በደንብ በምትገቡበት ጊዜ ደግሞ የተለያዩ ነገሮችን ትሰራላችሁ። የቁልፍ ማሽኑ፣ የቁልፍ መያዣዎችን እንዲሁም ደግሞ የፎቶ frame ኦችን የመሳሰሉትን ሁሉ ታዘጋጃላችሁ። Even እናንተ በደንብ ስራ ውስጥ በደንብ መግባት በደንብ ስትገቡ የ flash stamp ትገዛላችሁ። Stamp machine ማለት ነው። ይሄ ማህተም ምናምን መስሪያ ማለት ነው። የተለያዩ ድርጅቶች ማህተም ያስፈልጋቸዋል። አንድ ድርጅት ሲቋቋም ማህተም ያስፈልገዋል። እነኛን flash stamp ኦች በመግዛት የተለያዩ ስራዎችን ማከናወን ትችላላችሁ ማለት ነው። ወይም ደግሞ ማህተቦችን እየሰራችሁ ለድርጅቶች ማቅረብ ትችላላችሁ ማለት ነው። እንግዲህ ለዛሬ ያቀረብኩላችሁ የቢዝነስ ሀሳብ ይሄን ይመስላል። እንግዲህ ከወደዳችሁ ተሳተፉበት፣ ስሩ። ይሄንን ሀሳብ በደንብ እናንተ ፍላጎቱ ካላችሁ ደግሞ የተለያዩ information ኦችንም በደንብ አጣርታችሁ ተሳተፉ። እዚህ ቢዝነስ ላይ እንግዲህ ትርፋማ የሆነ ዘመን ይሁንላችሁ ብዬ እመርቃችኋለሁ። ሁላችሁንም እንግዲህ subscribe ማድረግ አይረሳ። Like፣ share፣ comment ያላችሁን አስተያየት ሀሳብ በሙሉ ጻፉልን። በሚቀጥለው ቪዲዮ እስከምንገናኝ ቻው።